ጤና ይስጥልን ውድ የቻናላችን ተከታታዮች፣ በዚህ ጥንቅራችን የሳምንቱን ሶስት አበይት መረጃዎች እናደርሳችኋለን። እናንተም ታዲያ የአዲስ አድማስ ዩቲዩብን like ና subscribe በማድረግ ተደራሽነታችንን አሳድጉልን። ወዳችሁና መርጣችሁ ስለምትከታተሉን ልባዊ ምስጋናችን ይድረሳችሁ። አሁን በቀጥታ ወደ መረጃዎቹ እንውሰዳችሁ። ዶክተር ደብረጽዮን ጦርነቱ አይቀሬ መሆኑን አረጋገጡ። ህወሓት የመጨረሻው ምዕራፍ የሚል ስያሜ ወደ ሰጠው ጦርነት ከመግባቱ በፊት ከትግራይ ተወላጅ ዳያስፖራዎች ጋር ባደረገው ሚስጥራዊ ስብሰባ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጦርነቱ አይቀሬ መሆኑን ለዳያስፖራ አባላቱ አረጋግጠውላቸዋል። ዶክተር ደብረጽዮን ሰሞኑን በዙም በተደረገው ምክክር ለዳያስፖራ አባላት ስለ ትግራይ ወቅታዊ ሁኔታ በሰጡት ማብራሪያ የፌዴራል መንግስት ቃል በገባው መሰረት ሰብአዊ እርዳታ በበቂ ሁኔታ እየገባ መሆኑንና የምግብና የመድኃኒት አቅርቦት ችግር እንደሌለ ተናግረዋል። በቂ የሰብአዊ አቅርቦት ካለ የትግራይ ህዝብ አሁን ለምን በችግር ይማቅቃል? የእርዳታ እህል ለታጣቂዎች ታከፋፍላላችሁ የሚባለው እውነት ነው ወይ የሚል ጥያቄ ከዳያስፖራ አባላቱ ቀርቦላቸው ነበር። ዶክተር ደብረጽዮን በሰጡት ምላሽም አዎ፣ የእርዳታ እህል ለታጣቂዎች እናከፋፍላለን። ታዲያ ምን እንቀልባቸው? ሰው ሳይበላ አይዋጋም በማለት ቆፍጠን ብለው ተናግረዋል። የዲያስፖራ አባላቱ ህፃናት ያላቅማቸው ነፍጥ ማንገባቸውና ወላጆችም ተገደው የአብራካቸው ክፋይ መገበራቸው እምቢ ሲሉም እንደሚታሰሩ በተለያየ መንገድ ከቤተሰቦቻቸው መረጃ እንደሚደርስላቸው በሚስጥራዊው የዙም ውይይት ላይ አንስተው ነበር። ዶክተር ደብረጽዮን በሰጡት ምላሽ ጦርነት አይቀሬ መሆኑን ተናግረዋል። ጦርነት አይቀሬ ነው። ጦርነቱ ደግሞ የህልውና ጉዳይ ነው። ከጦርነት ውጪ አማራጭ የለንም። ህፃናትም አዛውንትም በግንባር ይሰለፋሉ። ሁሉንም አማራጭ እንጠቀማለን በማለት ምላሽ ሰጥተዋል። ከዲያስፖራው ጋር ምክክር ያስፈለገበት ዋናው ምክንያት ዓለም አቀፉ ማህበረሰብ በትግራይ ላይ ፊቱን እያዞረ ስለሆነ እውነታውን ተነጋግረን ሁሉም ትግራዋይ በአንድነት ተሰልፎ ግዴታውን እንዲወጣ ነው ብለዋል ዶክተር ደብረጽዮን። ዓለም አቀፍ ተቋማት በሰብአዊ መብት ጥሰት እየከሰሱን ነው። የእርዳታ እህል እንዳይገባ መንገድ የምትዘጉት እናንተ ናችሁ። እርዳታ ከገባ በኋላም ለታጣቂዎች ታከፋፍላላችሁ በማለት ማስረጃ በመቁጠር ጭምር እየከሰሱን ነው በማለት የተናገሩት የህወሓቱ ሊቀመንበር ዓለም አቀፍ ማህበረሰቡ ከዚህ ቀደም የነበረውን አቋም በመከለስ የትግራይ ኃይልን እንደ አነስተኛ የሽምቅ ተዋጊ ቡድንና እንደ ህዳጣንም እያዩን ስለሆነ አሁንም በድጋሚ አቅማችንን ለማሳየት የእናንተ ትብብር ያስፈልጋል ብለዋል። እናት ፓርቲ ህገወጥ አፈናዎች እንዲቆሙ ጠየቀ። ከህግ አግባብ ውጪ በግለሰቦች ላይ የሚፈጸሙ አፈናዎች እየተጠናከሩ መምጣታቸው በእጅጉ እንዳሳሰበው ያመለከተው እናት ፓርቲ መሰል አፈናዎች በአስቸኳይ እንዲቆሙና የታፈኑ ግለሰቦች ተገቢውን ፍትህ እንዲያገኙ ጠይቋል። አፈና ለደርግና ለህወሓትስ ምን ጠቀመ ሲል በመግለጫው የጠየቀው ፓርቲው ከቅርብ ጊዜያት ወዲህ ብዙ ተስፋ የተጣለበት የለውጥ ሂደት መልሶ ወደ አፈና ስርዓት እየሄደ መሆኑ አሳስቦኛል ብሏል። የህግ የበላይነት ይመጣል ብለን ስንመኝ የግለሰቦችና የቡድኖች የበላይነት እየሰፈነ መጥቷል ያለው የእናት መግለጫ ይህ መሰሉ አካሄድ ሀገሪቱን ቁልቁል የሚወስድ አደገኛ አካሄድ ነው ብሏል። ብልጽግና ወደ ስልጣን ሲመጣ በሰዎች ላይ የሚፈጸሙ አፈናዎችንና ኢሰብአዊ ድርጊቶችን በመኮነን ላለፉት ጥፋቶች ይቅርታ በመጠየቅ ጭምር እንደነበር ያስታወሰው መግለጫው ብዙም ሳይቆይ ቀድሞ የተለመደው አፈና፣ ህገወጥ እስርና ኢሰብአዊ አያያዝ መቀጠሉ የሀገሪቱ ዲሞክራሲ የቁልቁለት ጉዞ ላይ መሆኑን ያመላክታል ብሏል። በተለይም ሀገር ተደፈረች ብለው ከጡረታቸው እየተመለሱ ሀገር ለማዳን የታገሉ ጀግኖችንና ጋዜጠኞችን ማፈን፣ ማጥፋትና ማሳደድ እንደ ትልቅ ክህደት የሚታይ ነው ያለው መግለጫው፣ ተግባሩም ህዝብን ወደ አመፅ መንገድ የሚመራ አደገኛ አካሄድ ነው ብሏል። ላለፉት 50 ዓመታት ተሞክሮ የከሰረን ስርዓት ለመድገም መሞከር ህዝብን ወደ ተለመደው የአመፅ መንገድ የሚመራ ተግባር ስለሆነ ከህግ አግባብ ውጪ የሚካሄዱ አፈናዎች በአስቸኳይ እንዲቆሙ፣ የታፈኑ ዜጎች ማን በምን አግባብ እንዳፈናቸው ለህዝብ ይፋ እንዲደረግና በወንጀል የተጠረጠሩ ከሆነም በግልጽ ለፍርድ እንዲቀርቡ እንዲሁም ሰዎችን ከህግ ውጭ የሚያፍኑ ኃይሎች በህግ እንዲጠየቁ አሳስቧል። እናት ፓርቲ በመግለጫው ኢሰመኮ ከህግ አግባብ ውጪ የታሰሩ የኦነግ አባላት በአፋጣኝ እንዲፈቱ አሳሰበ። ከህግ አግባብ ውጪ በተለያዩ ወህኒ ቤቶች በእስር ላይ የሚገኙ የኦሮሞ ነጻነት ግንባር ኦነግ አመራሮችና አባላት በአፋጣኝ ከእስር እንዲለቀቁ የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ አሳሰበ። ከመጋቢት 1 ቀን 2014 ዓ.ም እስከ መጋቢት 10 ቀን 2014 ዓ.ም ድረስ በቡራዩ፣ በገላንና በሰበታ ከተሞች ፖሊስ መምሪያዎች በአካል በመገኘት ምርመራና ክትትል ማካሄዱን የጠቆመው ኮሚሽኑ የምርመራ ግኝት ሪፖርቱንም ይፋ አድርጓል። እስረኞችን፣ የፖሊስ መምሪያ ኃላፊዎችን፣ የኦሮሚያ ፖሊስ ኮሚሽንን እና የኦሮሚያ ጠቅላይ አቃቤ ሕግ ተወካዮችን ማነጋገሩን ያመለከተው ኢሰመኮ በተጨማሪም በተለያዩ ጊዜያት እስረኞችን በሚመለከት በፍርድ ቤትና በአቃቤ ሕግ የተሰጡ ውሳኔዎችንና ትዕዛዞችን እንዲሁም የሕክምና ሰነዶችን መመርመሩን አስታውቋል። በምርመራውም ፍርድ ቤት በዋስትና እንዲለቀቁ የተፈቀደላቸው፣ የክስ መዝገቦቻቸው ተዘግተው በፍርድ ቤት ውሳኔ በነፃ የተሰናበቱ፣ ምንም አይነት ክስ ያልተመሰረተባቸውና አቃቤ ሕግ ክስ የማይመሰረትባቸው መሆኑን በማረጋገጡ የምርመራ መዝገባቸው የተዘጋ ሆኖም ከወራት እስከ 2 ዓመት ለሚሆን ጊዜ በተለያዩ ቦታዎች እየተዟዟሩ ከሕግ አግባብ ውጪ በእስር ላይ የሚገኙና የተወሰኑትም በእስር ሂደቱ በተፈጸመ ተገቢ ያልሆነ አያያዝና ድብደባ ለተለያዩ የአካል ጉዳቶችና የጤና ችግር የተጋለጡ እስረኞች መሆናቸውን ደርሼበታለሁ ብሏል። እስረኞቹ ለኮሚሽኑ አባላት የደረሰባቸውን ግፍና በደል በዝርዝር ማስረዳታቸውን የጠቆመው ይኸው ሪፖርት ድብደባ፣ ማሰቃየት፣ ምግብና ውሃ መከልከል፣ ሕክምና እንዳያገኙ ማድረግ፣ ያሉበትን ስፍራ ከቤተሰብ መሰወርና የስነ ልቦና ጫና እንደተፈጸመባቸው መናገራቸውን አመልክቷል። በገላንና ሰበታ ፖሊስ መምሪያዎች በአካል ተገኝቶ ጉብኝት ማድረጉን የጠቆመው ኮሚሽኑ ጉብኝት በተደረገበት ወቅት የኦነግ አመራሮች የሆኑ እስረኞች በወህኒ ቤቱ እንደሌሉ በፖሊስ እንደተገለጸለት አመልክቷል። ይሁን እንጂ ኮሚሽኑ በእስር ቤቶች ውስጥ ባደረገው ምልከታ የኦነግ ፓርቲ አመራሮች መሆናቸውን የገለጹ እስረኞችና ሁለት የኦኤንኤን ጋዜጠኞች ማግኘቱን ገልጿል። እስረኞቹ ምርመራቸው ተጠናቆ መዝገቦቻቸው ለአቃቤ ሕግ መተላለፉንና የአቃቤ ሕግ ውሳኔን በመጠባበቅ ላይ እንደሆኑ እንደተገለጸለትም ኮሚሽኑ በሪፖርቱ አመልክቷል። የኦሮሚያ ፖሊስ ኮሚሽነር በጉዳዩ ላይ ምላሽ እንዲሰጥ መጠየቃቸውን ያወሳው ሪፖርቱ የፖሊስ ኮሚሽነሩም የኦነግ አመራሮች የተባሉ ተጠርጣሪዎች በሙሉ እንደተፈቱ ነው የምናውቀው የሚል ምላሽ ከኮሚሽነሩ ማግኘቱን ነው ያመለከተው።
ኮሚሽኑ በምርመራው እስረኞቹ ያለ ተገቢ የፍርድ ሂደት የፍርድ ቤት ወይም የአቃቤ ሕግ ውሳኔዎችንና ትዕዛዞችን በመቃረን በሕግ ከተቀመጠው የጊዜ ገደብ ውጪ በእስር እንዲቆዩና በተደጋጋሚ ከቦታ ቦታ እንዲዘዋወሩ መደረጋቸውን፣ የተወሰኑ እስረኞችም በተፈጸመባቸው ድብደባ ምክንያት ለአካል ጉዳትና የጤና ችግር መጋለጣቸውን ማረጋገጡን አመልክቷል። ኮሚሽኑ ባቀረበው ምክረ ሀሳብም የኦሮሚያ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን ያለ ተገቢ ፍርድ በእስር ላይ የሚገኙትን እስረኞች በአፋጣኝ ከእስር እንዲፈታና በእስረኞቹ ላይ ለደረሰው ጉዳት ካሳ እንዲከፍል፣ እንዲሁም በእስረኞቹ ላይ ድብደባ የፈጸሙ የኦሮሚያ ክልላዊ መንግስት የጸጥታ አባሎችና ኃላፊዎች ላይ ምርመራ ተደርጎ ተገቢ እርምጃዎች እንዲወሰዱና የሕግ ተጠያቂነት እንዲረጋገጥ አሳስበዋል። የሰዓቱን ጥንቅራችንን በዚሁ ቋጨን። ሰናይ ጊዜ።